አይ ብላቴናው ሲታገስ፣ አይ ሰምና ወርቅ እስኪለይ ድረስ፣ አይ ምን አይነት ዘረፈሽ ከኔ፣ አይ። One, two, three, let's go! Jump, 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 jump.
ሙዚቃ live ላይ perform ሲደረግ ድምፃውያንና sound engineer ኦቻቸው የዘፋኙ ድምፅ as close as possible ከስቱዲዮ ቅጂ ጋር እንዲመሳሰል ከሚጠቀሟቸው ስልቶች መካከል ዋነኞቹ መጀመሪያ ልንገራችሁና ወደ ሮፍናን እንመጣለን። አንድ፣ ማይክራፎን። ምን አይነት? High quality condenser ወይም dynamic microphone። ይህ አይነቱ mic ካለምንም የዙሪያ ገባ ድምፅ ረብሻ clearly የድምፃዊውን ንጹህ ድምፅ catch ማድረግ የሚችል ዘመናዊ mic ነው። ለምሳሌ SM58 ወይም Classic Live Mic እና Neumann KMS Serie ለዚህ አይነተኞቹ ናቸው። ታዲያ ይሄ በተፈጥሮም በልምድም የዳበረ ድምፅ ላላቸው ሲሆን ያ ወትሮም በስቱዲዮ recording ሰምተን የወደድንላቸውን ድምፅ በተቻለ ጥራት መድረክ ላይም ደግመን እንድንሰማው የሚረዳን ነው። ሁለት፣ in-ear monitors ወይም IEMs ነው። ይህ ደግሞ አንደኛ ድምፃውያኑ የራሳቸውን ድምፅ ከመድረክ speaker ኦች ሳይሆን በጥራት በጆሯቸው በቀጥታ እንዲሰሙት በማድረግ ከሚያጅቧቸው መሳሪያ ድምፆች ጋር in tune ሆኖ እንዲቀጥሉ የሚያግዝ፣ ሲዘፍኑ ጆሯቸው ላይ አድርገው የሚጠቀሙበት ነው። ሲመስለኝ ሮፍናን እዚህ ኮንሰርት ላይ ተጠቅሞታል። የራሱ ድምፅ ደብሮት ይሁን እንጃ ነቅሎ ሲያወጣው ግን ይታያል። ሌላው ደግሞ ድምፃውያኑ IEMs ሰክተው በሚዘፍኑበት ወቅት ከኋላ sound engineer ኦቹ ደግሞ የድምፃውያኑን ድምፅ ከ backing track፣ ማለትም ለምሳሌ የአጃቢ ድምፅ ሊሆን ይችላል ወይም any background vocals ወይም harmonies፣ መድረክ ላይ ለመጫወት በተለያየ ምክንያት አመቺ ሳይሆኑ የሚቀሩ የመሳሪያ አይነቶች ወይም ድምፆች፣ ነገር ግን በስቱዲዮ mixing ወቅት ጥቅም ላይ የዋሉ ድምፆች ወይም በሶፍትዌር የተሰሩ የሙዚቃ ድምፆች ሊሆኑ ይችላሉ። So እነዛን backing tracks ከኋላ ሆኖ mix አድርጎ እየሞላለት አንድም ለ audience ኡ በትልልቅ speaker ኦች ይደርሳል፣ ሁለትም በ IEMs አማካኝነት ድምፃዊው በቀጥታ በጆሮ እየሰማ ከ rhythm እና ከ tune ሳይወጣ ኮንሰርቱን perfect የማድረግ ስራ ይሰራል ማለት ነው። ሶስተኛውና ከሌሎች ቀጥሎ ከምነግራችሁ ጋር ተጨምሮ ለሮፍናን ሁነኛ አስፈላጊ የነበረ ይመስለኛል ብዬ የማምነው vocal processing and effects units የሚባለው ነው። ይህ እንዴት መሰላችሁ የሚሰራው? የድምፃዊውን ድምፅ መጀመሪያ የሚያገኘው mic ኡ ነው አይደል? ከዛ ያ ድምፅ በ mic ኡ በኩል ወደ ትልልቆቹ የ audience speaker ኦች ሳይደርስ በዛ ቅጽበት መሃል የሚሰራ ጥበብ ነው። Mic ያገኘውን ድምፅ ወዲያው mixing console ወይም processor ይቀበለዋል። ይህ mixing console ወይም processor already በድምፃዊው ለህዝብ የተለመደ የድምፅ ቀለም መልኩ ድምፁ እንዲተላለፍ ወይም ቀድሞ adjust ተደርጓል፣ ወይም ዘፈኑ እየተዘፈነ ባለበት ሂደትም sound engineer ኡ እንዳስፈላጊነቱ adjust ያደርገዋል። ያ ሲሆን ታዲያ processing chain አለው። ይሄ የ sound engineer ኡ mixing console ኡ ላይ ወይም processor ኡ ላይ የሚሰራው ስራ ነው። የ processing ቅደም ተከተሉ ወይም processing chain ኑም አንድ preamp፣ ሁለት equalizer ማለትም ድምፅ ወይም tone adjust በማድረግ ጥርት ያለ ድምፅ የመልቀም ስራ፣ ሶስት compressor፣ ይሄ ደግሞ የድምፆችን ፍሰት dynamics መቆጣጠሪያ ሆኖ እነዚህ loud notes blast እንዳያደርጉ ወይም soft notes ደግሞ እንዳይዋጡ ማድረግ የሚቻልበት፣ አራተኛው ደግሞ de-esser ወይም ይሄ ደግሞ ያልተገባ ድምፅ ለምሳሌ እንደ ምናምን አይነት፣ ለምሳሌ mic በየትኛውም አጋጣሚ ስትጠቀሙ ገጥሟችሁ ያውቃል። So እነሱን ለማጥፋት የሚጠቀሙበት ወዘተ እያልን vocal processing capsule ኡ ላይ ብቻ የሚሰሩ እንደ pitch correction፣ reverb፣ delay፣ harmonizer የመሳሰሉትን መጨመር ይቻላል። ታዲያ ይሄ ሁሉ እንግዲህ እዚህ device ላይ control ይደረግና ድምፁ አንድም ወደ audience speaker አንድም በ IEMs በኩል ወደ ድምፃዊ ጆሮ ይላካል። በዛ መሰረት ስርዓትና ውህደቱን የጠበቀ ሙዚቃ ይተላለፋል። የድምፃዊ ድምፅም polish ተደርጎ ተቀባብቶ ተወልውሎ ለታዳሚ ከስቱዲዮ ባልተናነሰ ሁኔታ ተስማሚ ሆኖ ይደርሳል። ሌላኛው ቀደም ብዬ ካነሳኋቸው ዋና ነጥቦች ውስጥ አራተኛውና አሁንም maybe ሮፊ ሳይጠቀመው ቀርቶ ይሆን ብዬ የማስበው pitch correction and vocal enhancement ነው። እዚህ ውስጥ autotune ኤኮንን አስቡት። So autotune live version በመጠቀም ሴክሲ ድምፅ መፍጠር ይቻል ነበር። ይህኛው አብዛኛው ዓለማችን ላይ ያሉ ትላልቅ አርቲስቶችም ኮንሰርት ሲሰሩ መድረክ ላይ የሚያወጡትን ድምፅ ከስቱዲዮ ድምፅ ጋር ለማመጣጠን slightly ይጠቀሙታል ከኤኮን ውጪ። So ሌሎችን ተጨማሪ ነገሮችን ለመዘርዘር ቪዲዮን አላስረዝምባችሁና ወደ ሮፍናን እንመለስ፣ እንጠይቀው። ሮፍናን፣ አንተ ይሄ ጠፍቶ ነው? እናውቃለን አይጠፋም። መቼስ እነኝን ተጠቅሜያለሁ አትለንም አይደል? ሆኖ ከሆነ ግን ዝም ብል ይሻለኛል። ይህን ለማሟላት ቸግሮ ነው? ሀብታም እንደሆንክ እንገምታለን። ታዲያ ምንድን ነው? ዘፈኖችን ስትለቅልን ተሻምተን ሰምተናል።
መድረክ ላይ ለምን ትቀልድብናለህ? ለምን ተዘጋጅተህና አዘጋጅተህ አትመጣም? Easy money ይሻላል። Reputation ህን አያወድምም? አስብበት።